በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በክርስቶስ ክርስቲያን በወልዱ ልጅ የተሰኛችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና በፍቅር አሻገራችሁ። ያለፈው ዘመን ይበቃል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ይህንን ቃል የተናገረው ሊቀ ሐዋርያ ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ በዘመኑ የነበሩትን ከአሕዛብ የተመለሱትን፣ ከአይሁድ ለተመለሱ፣ ወደ ክርስትና ለተቀላቀሉ ወገኖች የሰበከው ያስተማረው መልእክት ነው። ይህንን ነገር ሲናገር ቅዱስ ጴጥሮስ የአሕዛብን ፍቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይብቃ ብሏል። የአሕዛብ ፍቃድ ምንድን ነው? አሕዛብ ፍቃዳቸው ጣዖትን ማምለክ፣ ለአጋንንቶቻቸው መገዛት፣ ሆዴ ይሙላ ደረቴ ይቅላ ብሎ ለስጋ ምኞት ለስጋ ፍላጎታቸው መሮጥ ነው። ወደ ክርስትና ስትመለሱ ግን እንዲህ አይደለም። የአሕዛብን ፍቃድ ያደረጋችሁበት ያለፈው ዘመን ይብቃ ነው የሚለው። በመዳራት ያሳለፋችሁበት ዘመን፣ በስካር ያሳለፋችሁበት ዘመን፣ ጣዖትን በማምለክ ያሳለፋችሁበት ዘመን፣ ያለፈው ዘመን ይበቃል ነው የሚለው። እንግዲህ እኛ ክርስቲያኖች ነን። ስራ የሌለን እምነት ከሆን፣ ፍሬ የሌለበት በለስ ከሆን፣ ክርስትናችን በአግባቡ የማይገለጥ ከሆነ እኛ ክርስቲያኖች አይደለንም። ይህንን ዘመን ስንሻገር ዘመኑ ላይ እግዚአብሔር አምላክ ወዶና ፈቅዶ ሲያሻግረን ዘመኑ የሚቆም ሆኖ አይደለም፣ ዑደቱን ይቀጥላል። የዘመን አዙሪቱን ዙረቱን ይቀጥላል። ይሄ ዘመን ለኛ የሰጠን እንደኛ በጎነት እንደኛ ጽድቅ አይደለም፣ እንደ እግዚአብሔር ቸርነት ነው ይህንን ዘመን ለኛ የሰጠን። ትዝ ይለን እንደሆን 2013ን ስንቀበል ያለፈው ዘመን ይበቃናል፣ የ2012 ዓመተ ምህረት ዘመኑ ይበቃናል፣ በዘማዊነት እንመላለስ የነበርን ከዝሙት ተቆጥበን ከዝሙት እርቀን፣ በስካር የምንመላለስ ሰዎች ከስካራችን ተለይተን፣ ሐሜተኛ ይሆን ከሐሜት ወጥተን እግዚአብሔርን ወደ ማመስገን እግዚአብሔርን ወደ ማምለክ እንመጣለን ብለን የተናገርንበት ቃል የገባንበት ዘመን ነበረ። 2013ን ግን እንዴት አሳለፍ ነው? ቃል በገባነው ልክ እየኖርን ነው ወይ? የማንኖር ከሆነ እግዚአብሔር አምላክ ለዚህ ዘመን አብቅቶናል። 2013ን አሳልፎ 2014ን ሰጥቶናል። እንግዲህ ይህ ዘመን የሰላም የፍቅር እንዲሆንልን የምንሻ ከሆነ ለገባንበት ቃል ለተቀበልነው እምነት ታማኞች መሆን መቻል አለብን። ያንን የጨለማ ዘመን እግዚአብሔር አምላክ አሻግሮናል፣ አሳልፎናል። ዛሬም በጨለማ ውስጥ የሚኖሩ ሰዎች ብርሃንን የሚያዩበት፣ ብርሃንን የሚያገኙበት ዘመን ነው። ብርሃንን የሚሻ ብርሃንን የሚፈልግ ብርሃናዊ አምላክ እንዲከተል ይገባል። ፍቃዱንም ሊፈጽም ይገባል። እንዲሁ ብቻ የራጉኤል ልጆች ነን፣ የቅዱሳኑ ልጆች ነን፣ የሐዋርያቱ ልጆች ነን ማለት በቂ አይደለም። መጥምቀ መለኮት ቅዱስ ዮሐንስ በሚያጠምቅበት ጊዜ ፈሪሳውያንም በትምክታቸው አባታችን አብርሃም ነው ይሉ አባታችን አብርሃም ነው እያሉ ይታበዩ ይመኩ ነበረ። ግን የአብርሃም ግብር አልነበራቸውም። አባታቸውን አይመስሉም ነበረ። መጥምቀ መለኮት ቅዱስ ዮሐንስ እንዲህ ነበር ያላቸው፣ አብርሃም አባት አለን እንደምትሉት አይምሰላችሁ።
ከነዚህ ድንጋዮች ለአብርሃም ልጆችን ሊያስነሳለት እግዚአብሔር ይችላል ነበር ያላቸው። እኛ ቅዱሳኑን መስለን የቅዱሳኑን አሰረ ፍኖት ተከትለን ወደ እግዚአብሔር ከመቅረብ ይልቅ በትምክት የራጉኤል ልጆች ነን፣ የቅዱሳኑ ልጆች ነን እያልን መመላለስ አግባብ አይደለም። የቅዱሳኑ ልጆች ከሆን የቅዱሳኑን አሰረ ፍኖት ልንከተል ይገባል። የቅዱሳኑን አሰረ ፍኖት ሳንከተል የተመላለስንበት ዘመን ያለፈው ዘመን ይበቃናል። በትዕቢት የተመላለስንበት ዘመን ይበቃናል። በስካር የተመላለስንበት ዘመን ይበቃናል። በመዳራት የተመላለስንበት ዘመን ካለ ይበቃናል። በቅድስና በንጽህና ልንመላለስ ይገባል። እግዚአብሔር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ እኔም ንጹሕ ነኝና እናንተም ንጹሐን ሁኑ ብሎናል። የጠራን እንድንቀደስ ነው። የጠራን እንድንነጻ ነው። ያለፈው ዘመን አልፎ አዲሱን ዘመን ስንረከብ እኛም አዲሶች መሆን አለብን። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ አሮጌው ዘመን አልፏል፣ አሮጌው ነገር ሁሉ አልፏል፣ እነሆ አዲስ ፍጥረት ሆነናል። በክርስቶስ ኢየሱስ ያገኘነው አዲስ ፍጥረት፣ ያ አሮጌው ዘመን 5500 ዘመን በጨለማ የኖርንበት ዘመን አልፏል። እነሆ በክርስቶስ ኢየሱስ በመወለዱ ስለኛ ሲል በመስቀል ላይ በመሞቱ እኛን ወደ ብርሃን አሻግሮናል። እነሆ አሮጌው ነገር አልፏል። አሮጌው አልፎ አዲሱን ሰው ለብሰናል። እንግዲህ ክርስቶስን ልንለብስ ይገባል። አዲስ ነን ስንል በንስሐ ሕይወት የምንመላለስ በስጋው ደሙ ስጋው ደሙን እየተቀበልን ስጋው ደሙን አክብረን በንስሐ የምንመላለስ ካልሆነ ያለፈው ዘመን ለኛ ጨለማ ሆኖ ነበር። ቀጣዩም ዘመን ጨለማ ሆኖ ነው የሚቀረው። ስለዚህ ያለፈው ዘመን ጨለማው ዘመን ለኛ ሕይወት አልነበረም። ለኛ ሕይወታችን መጪው ሕይወታችን ነው፣ አዲሱ ዘመን ነው። ስለዚህ አዲሱን ዘመን ስንቀበል የእግዚአብሔርን ቸርነት በማሰብ ጭምር ሊሆን ይገባል። መዝሙረኛው ቅዱስ ዳዊት በመዝሙር 64 ቁጥር 11 እስከ 12 ላይ ስንመለከት በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳውንም ስብን ይጠግባሉ፣ የምድረ በዳ ተራሮችም ይረካሉ። እንግዲህ በቸርነት ዓመታትን ታቀዳጃለህ አለ። ዓመታትን የሚለውጥ ዘመናትን የሚያፈራርቅ አምላካችን እግዚአብሔር ነው። የዘመናት ጌታ ንስሐ የምንገባበትን እድል ንስሐ የምንገባበትን እድሜ እርሱ ይስጠን። ዘመኑ ክፉ ነው። የዘመኑ ክፋት የቁጥሩ አይደለም። ዘመኑ ክፉ ነው ብለን ስንናገር ክፉዎች በዘመኑ ውስጥ ያለን ሰዎች ነን። ዛሬ አገራችን በችግር ውስጥ ነው ያለችው። ቤተ ክርስቲያናችን ፈተና ውስጥ ነው ያለችው። ካህናት በቤተ መቅደሱ ይታረዳሉ። ሴቶች በቤተ ክርስቲያን ሳይቀር ይደፈራሉ። ኢትዮጵያ አይታ በማታውቀው ሁኔታ ሰዎች በሰይፍ ይቀላሉ። ክርስትና ፈተና ውስጥ የገባበት ዘመን ነው። አገራችን ሰላም ያጣችበት ዘመን ነው። ባለማተቦች እርስ በርስ የሚጨራረሱበት ዘመን ደርሰናል። ይህ ሁሉ ግን የኃጢአታችን ውጤት ነው፣ የበደላችን ውጤት ነው። ዛሬ ልናነባ ይገባል። ዛሬ ልናለቅስ ይገባል። እግዚአብሔር አምላክ ከባለፈው ዘመን ጋር በቃ ብሎን አዲሱን ዘመን በሰላም እንድንቀበል የእርሱ መልካም ፍቃድ ይሁንልን። እንግዲህ ያለፈውን ዘመን ይበቃናል ብለን እግዚአብሔርን ደስ የሚያሰኝ ሕይወት የምንኖርበት ዘመን እግዚአብሔር ያድርግልን። በመጨረሻም ለዚህ ታላቅ ደብር አስተዳዳሪ ሊቀ ጉባኤ ወመላከ ኃይል ቆሞስ አባ ተክለ ሃይማኖት ወልዱ፣ ለዚሁ ደብር አገልጋዮች አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ መዘምራን እንዲሁም የሰንበት ትምህርት ቤቱ አባላት ከህፃናት እስከ ጎልማሳ ያላችሁ በየእድሜ እርከኑ እያገላገላችሁ ያላችሁ ሁላችሁ ምእመናን ሁሉ እግዚአብሔር አምላክ አዲሱን ዘመን የሰላም፣ የፍቅር፣ ደህንነትን የምናገኝበት፣ ሕይወትን የምናገኝበት፣ ያለፈው ዘመን ይበቃል፣ የመከራው ዘመን ይበቃል ብሎ ሀገራችን ሰላም አግኝታ የምንመላለስበት ዘመን ያድርግልን። ፍጻሜያችንን ያሳምርልን። መልካም አውደ ዓመት፣ መልካም አዲስ ዓመት። እግዚአብሔር ይስጥልኝ።